በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ያደራ ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። ከያላችሁበት ዓለም ሁላችሁ እንደምን አላችሁ? እግዚአብሔር አምላካችን የምንማረውን ትምህርት ገልጾ በልቦናችን አኑሮ በጎ ነገሮችን እንድናደርግበት፣ በጎ ነገሮችን እንድንሰራበት አምላካችን እግዚአብሔር ይርዳን። የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ጠብቆት፣ የጻድቃን ጸሎት ከሁላችን ጋር ይሁን። እግዚአብሔር አምላክ የምንማረውን ትምህርት በልቦናችን ቀርጾ በጎ ስራ እንድንሰራበት ያደርገን። እንግዲህ እንደምታውቁት የመጽሐፍ ቅዱስ ኮርስ ጥናት ትምህርታችን እንግዲህ የመጨረሻው የምዕራፍ 1 የመጨረሻው ክፍሎች ላይ ደርሰናል። የዛሬውና የነገው ትምህርት ላይ ምዕራፍ 1ን እንደ እግዚአብሔር መልካም ፈቃድ እንጨርሳለን ማለት ነው። ሁላችንም እንግዲህ ነቃ ባለ ተሳትፎ እየተማራችሁ ያላችሁትን ልጆች በሙሉ ሳላመሰግን ላልፍ አልፈልግም። ሁላችንም በጸሎት እንበርታ። እግዚአብሔር አምላክ ጉባኤያችንን ይባርክ። ለሐዋርያት ሚስጥርን የገለጠ አምላክ ለእኛ ሚስጥር እንዲገልጽልን ቅዱስ ፍቃዱ ይሁንልን። እንግዲህ በነበሩን ክፍሎች በመጀመሪያዎቹ የመጽሐፍ ቅዱስ በልዩ ልዩ ቋንቋ መጻፉን ተመልክተናል። በአንደኛ ደረጃ ሱርስት ወይም የሶሪያ ትርጉም አይተናል። በሁለተኛ ደረጃ የግብፅ ወይም የኮፕትን ትርጉም አይተናል። በሶስተኛ ደረጃ የላቲንን ትርጉም ተመልክተናል ማለት ነው። በአራተኛ ደረጃ ዛሬ የምንመለከተው የዛሬው ትምህርት የሚያጠነጥነው የአረብኛ ትርጉምን እናያለን ማለት ነው። ከዛ በፊት ለቻናሉ አዲስ የሆናችሁ ሰዎች subscribe፣ like እያደረጋችሁ ቪዲዮውን እንድታበረታቱን በእግዚአብሔር ስም መልእክታችንን እናስተላልፋለን። እንግዲህ የአረብኛ ትርጉሙ ዮሐንስ በተባለ ጳጳስ እንግዲህ በስምንተኛው መቶ ዓመት መጽሐፍ ቅዱስ ወደ አረብኛ እንደተተረጎመ ተተርጉሞም ለንባብ እንደበቃ ይናገራል። እንደገናም በ10ኛው ምዕተ ዓመት ደግሞ ይስሐቅ የተባለ ሰው ዳግም ወደ አረብኛ ተርጉሞታል ማለት ነው። እንደገና በአምስተኛ ደረጃ የምንመለከተው የስላቮኒክ ትርጉም ነው። ስላቮኒክ ትርጉም ማለት ሁለቱ የግሪክ ወንድማማቾች በ10ኛው ምዕተ ዓመት የተረጎሙት ማለት ነው። ይህኛው ማለት ደግሞ እነዚህ ሁለቱ ሰዎች ቆርኔሎስ እና ማቶዲዮስ ወደ ስላቮኒክ ሄደው ሀገሩን አስተምረው ወደ ስላቮኒክ ቋንቋ ፊደል ቀርጸው የስልጣኔና የስነ ጽሑፍን በር ከፍተዋል። እንግዲህ ወደ ስላቮኒክ ቋንቋ የመተርጎማቸው ምስጢር ምንድን ነው? ካስተማሩ ይላል አይደል? ስናነብ ከተማ ካስተማሩ፣ ሰውን ከለወጡ በኋላ፣ ሰው ደግሞ ከተማረና ከተለወጠ በኋላ በሚያነበው ነገር ላይ እርግጠኛ ሆኖ፣ በሚሰማው ነገር ላይ እርግጠኛ ሆኖ መኖር ስላለበት መጽሐፍ ቅዱስን ወደ እነሱ እንኳ ከዛ ቦታ ቢሄዱ ሌሎቹ ሃይማኖታቸውን ጠብቀው እንዲኖሩ በዚያ ቋንቋ ተርጉመውላቸዋል ማለት ነው። የአርመን ትርጉም ነው ሌላኛው በስድስተኛ ደረጃ የምናየው። ወደ አርመንኛ በአራተኛው ምዕተ ዓመት እንግዲህ መጽሐፍ ቅዱስ ተተርጉሟል። ትርጉሙም የመዝገቦች ንግስት ተብሎ ተሰይሟል። ለምን? ተርጓሚው ሚስትሮን የተባለ ሰው ነው። እንግዲህ ይህ ትርጉም እንደገና በአምስተኛው ምዕተ ዓመት ተተርጉሟል፣ ዳግም ማለት ነው። በሰባተኛ ደረጃ ደግሞ የምንመለከተው የነቢያት ትርጉም ነው። ከ614ኛው ምዕተ ዓመት እንደተተረጎመ ይገመታል። የዚህ ዘመን ትርጉም የነቢያት ትርጉም ተብሎም ይሰየማል። እንግዲህ ነቢያት አበው ቀደምት ቅድመ ልደተ ክርስቶስ የነበሩ አባቶቻችን ረቀቀውን ምስጢር ተገልጦላቸው እግዚአብሔርን አናግረውታል። የረቀቀው ምስጢር ተገልጦላቸው አምላክ ሰው የሚሆንበትን ምስጢር ተናግረዋል። በ10ኛው እና በ11ኛው ምዕተ ዓመት መጽሐፍ ሙሉ ባይሆንም መጠነኛ ጥራዝ ይገኛል። በ10ኛው እና በ11ኛው ምዕተ ዓመት የተጠረዘው ማለት ነው። አሁንም ድረስ እንዳለ ይነገራል።
በስምንተኛ ደረጃ የምናየው ወደ ኢትዮጵያ ወደ ሀገራችን እንመጣለን ማለት ነው። በዚህ በስምንተኛ ደረጃ የምናየው ምንድን ነው ካልን ደግሞ የኢትዮጵያ original ቋንቋ ወይም ሰዎች ሁሉ ይነጋገሩበት የነበረ ቋንቋ ነው። ግዕዝ ወደ ግዕዝ ትርጉም ተተርጉሟል። የግዕዝ መጽሐፍ ቅዱስ እንግዲህ ትርጉሙ ከጥንታውያን ቋንቋዎች አንዱ ነው። በጣም ጥንታዊ ቋንቋ ከሚባሉት ውስጥ አንደኛው ግዕዝ ነው ማለት ነው። ለግዕዝ መጽሐፍ ቅዱስ ጥናታዊ እውነተኛ ምንጭነት በኩርነት ወይም አላንድ ማቲው የተዘጋጀው በተባበሩት የመጽሐፍ ቅዱስ ማህበራት እንደ አውሮፓውያን አቆጣጠር በ1986፣ በ1966 ማለት ነው፣ ይቅርታ፣ እንደ አውሮፓውያን አቆጣጠር በ1966 ዓመተ ምህረት በለንደን ሀገር የታተመው የግሪኩ አዲሱ ኪዳን ቅጂ በሚገቡ በመግቢያው ላይ እንደሚከተለው ገልጸውታል። የግዕዙ እንግዲህ መጽሐፍ ከቀደምት ትርጉሞች አንዱና ምሉዓት ርቱነት ያለው ስለሆነ ከዕብራይስጥና ከጽርዕ ቅዱስ መጽሐፍ ጋር የማይተናነስ ሁኔታ Ethiopic Bible በሚል ስያሜ ታውቆ የኢትዮጵያ የግዕዝ ቅዱስ መጽሐፍ እንዲባል እየተባለ ይጠቀሳል ማለት ነው። ኢትዮጵያ ለምሳሌ ከብሉይ ኪዳን መጽሐፈ ሄኖክን፣ ከአዲስ ኪዳን ደግሞ የአባ ገሪማ ወንጌል የግዕዝ ትርጉሞች ጥንታውያን ምንጮች ናቸው። እንግዲህ በአምስተኛው መቶ ክፍለ ዘመን እንደተተረጎሙ የሚነገረው የአባ ገሪማ ወንጌል ከብዙዎቹ የአዲስ ኪዳን ትርጉሞች ቀዳሚ እንደሆነ ይታወቃል። በ16ኛው ምዕተ ዓመት ወዲያም የተተረጎመው በአድባራትና በገዳማት በብዛት ይገኛል። በ16ኛው መቶ ክፍለ ዘመን የታተሙ በብራና የተጻፉ በግዕዝ የተከተቡ ብዙ መጻሕፍቶቻችን በብዙ library ዎች፣ በብዙ ቤተ መጻሕፍቶች ውስጥ፣ በብዙ አብያተ ክርስቲያናቶች ውስጥ ይገኛሉ ማለት ነው። ከንጉሥ ሶሎሞንና ከንግሥተ ሳባ ከተወለደው ከቀዳማዊ ምኒልክ ጋር የመጡ ሌዋውያን ካህናት ተከትሎት መጥተዋል እና መጽሐፉን መጽሐፍተ ብሉይን እስከ መጽሐፍተ ሶሎሞን ድረስ ያሉትን ይዘው መጥተው ስለነበር ወደ ግዕዝ መተርጎማቸው ይታወቃል። ወደ ግዕዝ ተተርጉሞ እንግዲህ ይሰማ ያዳምጥ የነበረው ሕዝብ፣ ሊቃውንተ ቤተ ክርስቲያን ሁሉ ይጠቀሙበት ነበር ማለት ነው። እስራኤል በምርኮ ፋርስ፣ ባቢሎን በነበሩበት ጊዜ እንኳ የኢትዮጵያ ምሁራን መጽሐፋቸውን እንዳላቋረጡ ታሪክ መጻሕፍት ሰሎሞን ወሲራክ ትርጓሜ መጻሕፍት ላይ ተቀምጧል። እስራኤል ከሲና መውጣታቸውን እንግዲህ ተመልከቱ፣ ከባቢሎን መውጣታቸውን የኢትዮጵያ ሊቃውንተ ቤተክርስቲያን ይጽፉት ነበር። በምን ካልን በመንፈስ ቅዱስ ተረድተው ይጽፉት ይከትቡት ነበር ማለት ነው። በዘጠነኛ ደረጃ የምንመለከተው የሰባው ሊቃናት ትርጉም ነው። የሰባው ሊቃናት ትርጉም የምንለው ከጥንቱ የዕብራይስጥ ወደ ግሪክ ቋንቋ በ72 የዕብራውያን ሊቃውንት የተተረጎመውን ጥንታዊ ትርጉም ነው። ይኸውም በአይሁድም ሆነ በክርስቲያኖች ዘንድ በጣም ታዋቂ የብሉይ ኪዳን ዘር ነው። ሰባው ሊቃናት መንፈስ ቅዱስ አነሳሽነት ከዋናው ምንጭ ከዕብራይስጥ ወደ ግሪክ ቋንቋ የተተረጎመና ትክክለኛ ጥንታዊ ቅጂ ነው። የመጀመሪያው እንግዲህ እንደምታውቁ በከፍተኛ ክብር ተይዞ በእስክንድሪያ መኖሩ የአይሁድ ዘንድ እውቅና ያለው ነው። ይሁን እንጂ የዕብራይስጡን ምንባብ ለመረዳት ተፈላጊውና በዓለም አቀፋዊነት ደረጃ ተቀባይነት ያለው ነው። የምኑ? የዕብራይስጡ። የኢትዮጵያው ጥንታዊ የግዕዝ ሙሉ መጽሐፍ ቅዱስ ከዚሁ ከሰባው ሊቃናት ትርጉም የተቀዳ እንደሆነ ይነገራል። የኛው ማለት ነው። እንግዲህ ብዙዎቹ የኢትዮጵያን መጻሕፍት ለምንድን ነው የሚፈልጓቸው? እዚህ ላይ አንዳንድ ነጥቦች እናስቀምጥ። ብዙዎቹ የኢትዮጵያን መጻሕፍት ለምንድን ነው የሚፈልጓቸው ካልን የኢትዮጵያ መጻሕፍት በግዕዝ የተጻፉ መጻሕፍቶቻችን፣ በብራና የተጻፉ መጻሕፍቶቻችንን ብዙዎች የአውሮፓ ሀገራት ሌሎችም ጥናትና ምርምር የሚሰሩት ይፈልጓቸዋል። ለምንድን ነው የሚፈልጉት ካልን ብዙ ሚስጥሮችን በራሳቸው ይዘዋል። ብዙ ሚስጥሮችን ያዘሉና የያዙ ስለሆኑ ይፈልጓቸዋል። መጽሐፈ ሄኖክ እንግዲህ በብዙ አሳደው ፈልገውታል።
በብዙ ደግሞ ጥናታቸውን ለማድረግ የኢትዮጵያ ቀደምት አበው እስከ ዛሬዋም እስከዚችኛዋም ሰዓት ድረስ በኋላም እስከሚመጣው ትውልድ ድረስ የሚተላለፈው የአብነት ትምህርት ቁጭ ብለው ይህን ሚስጢር ለማወቅ የሚማሩ የውጭ ዜጎች እንዳሉ ይታወቃል። ይህን ያህል የውጭ ዜጎች እየደከሙበት ግን በጣም የሚያሳዝነው በሀገራችን ያለን እኛ ደግሞ ግድ ሳይሰጠን የምናልፍበት ጊዜዎችና ወቅቶች አሉት ማለት ነው። ስለዚህ የመጨረሻ የምናየው በ10ኛ ደረጃ King James Version፣ እንግዲህ የንጉሥ ያዕቆብ ቅጂ የተባለውን በእንግሊዝ በ1611 የተተረጎመ ነው። እንግዲህ ይህ ሙሉ መጽሐፍ ቅዱስ የወረቀት ህትመት ነው። ተመልከቱ፣ የእኛዎቹ ብዙዎቹ የብራና መጻሕፍቶች ናቸው። ብዙ ሚስጥሮችን የያዙ መጻሕፍት ማለት ነው። የብራና መጻሕፍቶች እንግዲህ ከፍየል ቆዳ በብዙ ውጣ ውረድ ውስጥ የሚሰራ ነው። ይሄ ደግሞ በወረቀት የታተመ እንደሆነ ይናገራል ማለት ነው። በ1611 የታተመው ይህ እንግዲህ ይህ ሁሉ መጽሐፍ ቅዱስ የወረቀት ህትመት ነው። በቀጥታ ከሰባው ሊቃናት ትርጉምና ከግሪኩ አዲስ ኪዳን የተቀዳ መሆኑን ብዙዎች ይናገራሉ። በአሁኑ ወቅትም እየተተረጎሙ ከሚገኙ የእንግሊዝ ቅጂዎች የተሻለ እንደሆነ የዘርፉ ባለሙያዎች የመጻሕፍቱን ማጣቀሻዎችን በማንሳት ብዙ ጊዜ በንጽጽር ሲያቀርቡ እንግዲህ ይታያል። ከዚህ በፊት በ1525 26 እንደ ኢሮፓያን አቆጣጠር ቴንዳሌ በተባለ የእንግሊዛዊ የተወሰኑ መጻሕፍቶችን ወደ እንግሊዝኛ ተርጉሟል። ለዛሬ እንግዲህ ይህንን ይመስላል። 10ሩን የመጽሐፍ ቅዱስ ቋንቋ በምን ቋንቋ እንደተተረጎመ የተቀመጡትን የመጽሐፍ ቅዱስ ትርጉሞችን በምን ቋንቋ እንደተተረጎመ ተመልክተናል። እነዚህ 10 ናቸው ማለት ነው። እንግዲህ በነገው ክፍላችን በሚቀጥለው የምናየው ደግሞ የብሉይ ኪዳን መጻሕፍትን እናያለን ማለት ነው። አያችሁ፣ አሁን አጥናን ሄድን ሄድን፣ አሁን ወደ መጻሕፍቱ ዓለም ልንገባ ነው ማለት ነው። በምዕራፍ 1 ላይ ወደ መጻሕፍቱ ዓለም እንገባለን። እንግዲህ የብሉይ ኪዳን መጻሕፍት ብለን በሚቀጥለው ምዕራፋችን እንመለከታቸዋለን። ለዛሬ ያለን ይህ ነው። እግዚአብሔር አምላክ የምንማረውን ትምህርት በልቦናችን ይጻፍልን። ሁላችሁም በደንብ አድርጋችሁ አጥኑ። ያው ፈተና ስለደረሰ በደንብ አድርጋችሁ ስሙ። ዩቲዩቡን subscribe ያላደረጋችሁ subscribe እያደረጋችሁ፣ like እያደረጋችሁ ቪዲዮቹን እንድትከታተሉ በእግዚአብሔር ስም እናመሰግናለን። Subscribe ያደረጋችሁትን እግዚአብሔር ይስጥልን፣ ከልብ እናመሰግናለን። ሰላም ቆዩን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።